የመቻል ረዳት አሰልጣኝ ደምሰው ፍቃዱ፣ በአዳማ የመጀመሪያ ቆይታችሁ በሀዲያ ሆሳዕና 1-0 ተሸንፋችኋል። ጨዋታው እንዴት ነበረ?
እርግጥ ጨዋታው እንግዲህ ከሞላ ጎደል ጥሩ ነው ማለት አይቻልም። የጠበቅነውም ውጤት አይደለም። ስለዚህ ያው እግር ኳስ ነውና እንግዲህ እንቀበላለን።
ዛሬ አልሰራልኝም የምትለው tactical አቀራረብ ምንድን ነው ማለት ይቻላል?
እንግዲህ ብዙ ጊዜ ያው አንዳንድ ጊዜ የተለያዩ ነገሮች ራሳቸው የሚያሳርፉት ተጽዕኖ ይኖራል። ለምሳሌ ሜዳው ትንሽ ተወሰነ አዲስም ከመሆኑ ያ ነገር ትንሽ ተጽዕኖ አሳርፏል። ግን የፈለግነውን ነገር አሁን የእኛን አጨዋወት ትተን ወደ እነሱ በመግባታችን የሚያም ራሱ ተጽዕኖ አሳርፎብናል። ምክንያቱም ብዙ ጊዜ እኛ ኳስ ይዘን ነው የምንጫወተው፣ የኳስ ክህሎት ያላቸው ልጆች ናቸው። ስለዚህ ከዛ ነገር መውጣታችን ትንሽ ወደ እነሱ ከኛ ወጥተን ወደ እነሱ መግባታችን የተወሰነ ተጽዕኖ የሚያደረገብን ይመስለኛል።
የቡድኑ አራት ቁልፍ ተጫዋቾች በአሰልጣኝ ስልጠና እየወሰዱ ነበርና ምናልባት በልምምድ መርሃ ግብር ላይ የተፈጠረ መስተጓጎል ይኖር ይሆን እና ለዛሬ ጨዋታ?
በዛ ነገር ላይ ምንም የተስተጓጎለ ነገር የለም። ያው የመጡም ልምምድ ያደርጋሉ፣ በአላቸው ጊዜ ነው ያንን የሚጠቀሙትና ያ እንኳን ተጽዕኖ የሚያሳርፍ አይደለም።
ለረጅም ሳምንታት የሊጉ መሪ ነበራችሁ፣ ዛሬ መሪነታችሁን ተነጥቃችኋል። ምን አይነት ስሜት ነበረው ረጅም ሳምንት መምራትና ዛሬ ደግሞ መበለጡ?
እውነት ነው። በእርግጥ እስከ ዛሬ ድረስ መሪ ነበር፣ ግን ደግሞ አሁን ገና ረጅም ጉዞ ነው የምንጓዘውና ተመልሰን መሪነታችንን እንይዛለን። ገና በተከታታይ የ4 ቀኑ ጨዋታ ስለሚኖረን እንግዲህ አሁን በእርግጥ ለጊዜው አጥተነዋል መሪነቱን፣ ተመልሰን እንይዘዋለን ብዬ ነው የማምነው። አመሰግናለሁ።
አሰልጣኝ ግርማ፣ ተከታታይ ስድስተኛ ድል አሳክታችኋል። ዛሬ በአዳማ የመጀመሪያ ቆይታችሁ ጨዋታው እንዴት ነበረ?
ጨዋታው ያው እንደ ዝግጅታችን የመጀመሪያው 45 የነበረው እንቅስቃሴ ምናልባት ድሬዳዋ ላይ ከነበረው እንቅስቃሴ እዚህ ሜዳው በጣም ትንሽ ሊያስቸግር እንደሚችል፣ በይበልጥ ደግሞ ተጋጣሚያችን ምቹ ሁኔታ እንደማይፈጥር ለተጋጣሚያችን ካላቸው አጨዋወት ሂደት እኛ የተሻለ ብልጫውን እንወስዳለን ብለን አስበን የገባነው። መሀል ያለውን የእነሱን ቁጥር አብዛኛው ቁጥር አብዝተው ነው እየተጫወቱ የነበረው። ያን ለመቆጣጠር በጣም ጥረት አድርገናል። በመልሶ ማጥቃት ያገኘናቸው ኳሶች ነበሩ። እነዛን አንዱን ካገኘናቸው ውስጥ አንዱን ወደ ግብ ቀይረናል። ያ ጥሩ እንቅስቃሴ ነው በነበረው። በተወሰነ መልኩ ክፍተቶች ነበሩ እኛ ጋር የመቆራረጥ፣ defensive game ኣችን በተወሰነ መልኩ የማጠር፣ የኳስ በትክክል flow ያለማድረግ፣ ወደምንፈልገው ቦታ ላይ ኳስ flow ያለመድረስ፣ እንደዚህ አይነት ነገሮች ነበሩ። Second half ላይ ያንን አስተካክለናል ብዬ አስባለሁ። ተጋጣሚያችን ያው በደንብ ተጭኖ እንደሚጫወት እርግጠኛ ነበርን፣ ግን በደንብ አጠናክረን የገባነው defensive game ኣችንን ጥሩ ነው ያደረግነው። ምንም ምቹ ሁኔታ አልፈጠርንላቸውም አጋጣሚዎችን እንዲያገኙ። ያው ያሉ ልጆች በጣም skill ያላቸው፣ ጥሩ አቅም ያላቸው ልጆች አሉ። እነሱን በሚገባ manage አድርገናል ብዬ አስባለሁ። እንደ አጠቃላይ በጣም ከጠበቅነው ካየነው በላይ ጥሩ እንቅስቃሴ አድርገናል። ውጤቱም ከጠበቅነው በላይ ነው። ለምን? ተጋጣሚያችን ጥሩ team ነው። በጣም ጠንካራ team ነው። ጥሩ በጣም አሪፍ ልጆች፣ በጣም ጥሩ skill ያላቸው ልጆች ያሉበት team ነው። የተሻለ team ነው። ይሄን ደግሞ team ማሸነፍ ለእኛ በጣም ክብር ነው። በጣም ትልቅ ነገር ነውና ያው ተጫዋቾች የተሰጣቸውን ኃላፊነት በሚገባ ተወጥተዋል የሚል እምነት አለኝ። ትልቁ ቅድሚያ የማመሰግነው እነሱን ነው። የተሰጣቸውን ኃላፊነት በሚገባ ተወጥተዋል። በሚችሉት ሁሉ አድርገዋል። እንግዲህ ከእግዚአብሔር በታች ተጫዋቾችን በሚገባ አመሰግናለሁ።
17ኛ ደረጃ ነበራችሁ። ከዛም ተከታታይ ስድስተኛ ድል፣ ከስድስቱ ደግሞ አምስቱን ስታሸንፉ ምንም ጎል ሳይቆጠርባችሁ ነው። ለሌሎች ክለቦች ምን ሊማሩ ይገባል ከኛ እንቅስቃሴ ብለህ የምትጠቁማቸው ነገር ምን ይሆናል?
እኔ እንግዲህ እንደ ራሴ ነው። ለየትኛውም team ተዘጋጅተን ነው የምንገባው። ለየትኛውም የምናሸንፍበት መንገድ ይሄ defensive game ኣችን ምን ይመስላል ልጆቹ በደንብ ተረድተውኛል። Offensive game ኣችን ምን መምሰል አለበት በጣም ተረድተውኛል። ትልቁ ነገር ያ ነው። ሁለተኛ ደግሞ ያለን spirit፣ ያለን ቀረቤታ፣ ያለን ግንኙነት እጅግ በጣም ጠንካራ ነው። ያ ይመስለኛል። እኔ አሁን ሌላ ክለቦችን እንዲህ እንዲህ አድርጎ አልልም። እኔ ተዘጋጅቼ ነው የምመጣው በሚገባ team ኡን ለማሸነፍ በሚገባ ዝግጅት አድርገን ልጆቹን በሚገባ ተረድተውኝ ነው። አሁን በጣም የተግባባን ይመስለኛል። አሁን ውስን ልጆች ከጉዳት የተመለሱ ልጆች አሉ። አሁን እነ ጫላ ትንሽ አልገቡልኝም፣ በሂደት ይገባሉ የሚል እምነት አለኝ። ብዙ አቅም ስላላቸው እኛ ታክቲክ ውስጥ የመግባት፣ ታክቲኩ የምንጫወትበትን መንገድ አውቀው ከገቡ ሜዳ ላይ የተሻለ ነገር እንደሚሰሩ እርግጠኛ ነኝ። ያው ለሌላውም አሰልጣኝ ብዬ ንገር ብትለኝ ይህንን ነገር ነው የምነግረው። ውጭ ያለውን ነገር ሜዳ ማየት ነው።
ውጭ የሰራውን ነገር ሜዳ እየተገበሩ ነው የኛ ልጆች። እነሱም ማመስገን የምንፈልገው ለዚህ ነው። በጣም ተግባብተናል ብዬ የምነግርህ በጣም የተሻለ ነገር አውጥተው ነው የሚጫወቱት። አቅማቸውን እስከ መጨረሻው እስከ ጥግ አውጥተው ይጫወታሉ። የእኛን ራሱ ጥሪ ምናምን አይጠብቁም። ያ ደግሞ ያለን spirit በጣም ጠንካራ እንደሆነ ያሳያልና ለሌላው የምመክረው እንግዲህ የራሱን ነገር ሜዳ ላይ ማሳየት ነው። ከዛ በኋላ ሜዳ ላይ ያለውን ነገር መለክቶ የተሻለ ነገር መስራት ይቻላል የሚል ነገር ነው ማስተላለፍ።
በጠንካራ እንቅስቃሴ ታጀባችሁ ስድስት ተከታታይ ድል አሳክታችሁ የሊጉ መሪ ሆናችኋል። ነገር ግን ከሜዳ ውጭ ልንሰማ ይገባል ድምጻችን የሚል መልእክት ባለፈው እያስተላለፍክ ነበር። አሁን ተፈቷል ወይስ ምን አይነት መንገድ ነው ያለው ነገር?
አዎ፣ ችግሮች ያው ሲመጡ ችግሮችን የጋራ ማድረግ ተገቢ ነው የሚል ነው። ሌላ አይደለም መልእክታችን። ችግሮች ሲመጡ ምናልባት አሰልጣኞች ብቻ ሁሉ ነገር መስራት አይችሉም። ያው ኳስ ማለት የብዙ ነገሮች ድምር ውጤት ነው። ያ ስለሆነ በዛም ሰዓት የነበረው መልእክት ግለሰቦችን ለመጉዳት ምናምን ሳይሆን ለቲሙ ሊያሳስበን ይገባል። ኃላፊነት ስለተሰጠኝ ኃላፊነት ሊሰማኝ ይገባል። እኔ ራሴ ችግሮች ሲመጡ ለችግሮች መፍትሄ መፈለግ አለብን። ችግሮች ሁሉም ክለቦች ላይ ችግሮች አሉ እናውቃለን። ነገር ግን መፍትሄ መፈለግ አለብን። ቲሙ እንደምታየው ጥሩ ነው። ልጆች እንዲህ እየተንቀሳቀሱ እኔ ማበላሽባቸው ከሆነ ልፋታቸውን ጥሩ አይደለም እና ያ ነው መልእክቱ። በሂደት ያው ነገሮች እየተስተካከሉ ጥሩ እየሆኑ እየመጡ ነው። ቀጣይም የተሻለ ነገር ይኖራል። እኛ እያሸነፍን ስራችንን በትክክል እየሰራን ስለሆነ እነሱም ያስባሉ፣ የተሻለ ነገር ይሰራሉ፣ እየሰሩም ነው ያሉት ብዬ ነው።
አመሰግናለሁ።
እኔም አመሰግናለሁ።